بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ ተመልካቾቻችን፣ ስለ ለይለተል ቀድር የጀመርነውን ትምህርታችንን እንቀጥልበታለን። አንድ ሰው ለይለተል ቀድርን ለማግኘት የመጨረሻዎቹን የረመዳን 10ሩን ቀናቶች በዒባዳ ማሳለፍ አለበት። ምክንያቱም ያቺ ቀን የትኛዋ ቀን እንደሆነች ተረጋግጦ የታወቀ ነገር ስለሌለ ማለት ነው። ጠይብ፣ እነዚህን 10ሩን ቀናቶች በዒባዳ ማሳለፍ አለበት የምንል ከሆነ በምን አይነት ዒባዳ ማሳለፍ አለበት? የመጀመሪያውና ዋነኛው ነገር ምንድን ነው? ሌሊቶችን በሰላት ማሳለፍ በጣም በጣም የተወደደ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም በተግባራቸውም ይሁን በንግግራችን ይሄንን ዒባዳ አስተምረውናል። በንግግራቸው መልእክት ሲያስተላልፉ ምን አሉ? መን ቃመ ለይለተል ቀድሪ ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ለይለተል ቀድርን በአላህ አምኖ፣ ከአላህ ምንዳውን አገኛለሁ ብሎ አረጋግጦ፣ ምንዳውን ከአላህ በመፈለግ፣ አምልኮውን ለእርሱ ብቻ አጣርቶ ሌሊቱን የሰገደ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ከወንጀሉ ከኃጢአቱ የሰራው ያለፈው ወንጀል ይማርለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወደ ህይወታቸውም ስንመጣ ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ በ10ቱ ቀናቶች ውስጥ የነበራቸው ዒባዳ በጣም የጠነከረና ከሌሎቹ ለየት ያለ ዒባዳ ነበር። አይሻ ረዲየላሁ ዐንሃ በዐሽር አልአዋኺር ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ምን ሲሰሩ እንደነበረ በምትገልጽልን ጊዜ ምን ትላለች? كان رسول الله صلى الله عليه وسلم إذا دخل العشر፣ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያዎቹ የመጨረሻዎቹ የአስርቱ የረመዳን ቀናቶች በገቡ ጊዜ أحيا ليله፣ ሌሊታቸውን ሐይ ያደርጉ ነበር ማለት ነው። ሌሊታቸውን ሕያው ያደርጉ ነበር። ምን ማለት ነው? በዒባዳ ያሳልፉ ነበር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በረመዳን ውስጥም ከረመዳን ውጭም ሲሰግዱ የነበረው 11 ረክዓ ነው ነቢዩ ዓለይሂ ሰላቱ ወሰላም የሚሰግዱት። ከዚህ በላይ መጨመር አይቻልም ማለት አይደለም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱት የነበረው 11 ረክዓ ብቻ ነበር የሚሰግዱት። በሌሎቹ የረመዳን ጊዜ ውስጥ ቢሆንም፣ በዐሽር አልአዋኺር ውስጥ ቢሆንም ማለት ነው። ጠይብ፣ أحيا ليله ማለት ምን ማለት ነው ታዲያ? بمعنى أن النبي عليه الصلاة والسلام يطيل صلاته፣ ሰላታቸውን ያስረዝሙ ነበር ነቢዩ ዓለይሂ ሰላቱ ወሰላም በዐሽር አልአዋኺር ውስጥ 11 ረክዓን በሙሉ ሌሊት ይሰግዱ ነበር። ከነቢዩ ዓለይሂ ሰላቱ ወሰላም ባህሪ ሙሉ ሌሊትን አይቆሙም ነቢዩ ዓለይሂ ሰላቱ ወሰላም። ወአቁሙ ለይለ ወአናሙ ብለዋል በአንድ ሐዲሳቸው። እኔ ሌሊትን ተነስቼ ለአላህ እሰግዳለሁ፣ ከፊሉን ደግሞ እተኛለሁ ብለዋል። ነገር ግን ዐሽር አልአዋኺር ለየት ያለ ጊዜ፣ ለየት ያሉ ቀናቶችና ሌሊቶች ስለሆኑ ያንን ሌሊት ነቢዩ ዓለይሂ ሰላቱ ወሰላም ሙሉውን ህያው በማድረግ በሰላት ያሳልፉ ነበር ማለት ነው። ሌላኛው ደግሞ በእነዚህ ቀናት ውስጥ የምንፈጽመው ዒባዳ ቤተሰቦቻችንን መከታተል፣ እነሱ ተነስተው አምልኮ ምንድን ነው ዒባዳን እንዲፈጽሙ ማድረግ። አይሻ ስለሳቸው በምትናገር ጊዜ አሕያ ለይለሁ ስትል ሌሊታቸውን ህያው ያደርጉ ነበር ካለች በኋላ ወአይቀዘ አህለሁ፣ ቤተሰቦቻቸውን ይቀሰቅሱ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ከእንቅልፋቸው ያነሷቸውና ተነስተው ዒባዳ እንዲያደርጉ፣ ዱዓ እንዲያደርጉ፣ ሰላትን እንዲሰግዱ፣ ቁርአንን እንዲያነቡ ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ومن العبادات التي ينبغي أن نقوم بها في هذه الأيام፣ አሁንም በእነዚህ ሌሊቶች ውስጥ ማከናወን ካለብን ታላላቅ ዒባዳዎች ሌላኛው ምንድን ነው? الإكثار من الدعاء والتضرع إليه፣ አላህ ስብሓነሁ ወተዓላን መለመን፣ ወደ እርሱ እጃችንን ማንሳት፣ እርሱ ፊት መዋደቅ ከኛ የሚፈለገው ሌላኛው ነገር ነው። አይሻ ረዲየላሁ ዐንሃ አንድ ቀን ለነቢዩ ዓለይሂ ሰላቱ ወሰላም ምን አለቻቸው? ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ንገሩኝ እስኪ እንደው ለይለተል ቀድር አየ ለይለትን ሂያ፣ የትኛዋ ሌሊት እንደሆነች በምልክትም ይሆን አላህ ካሳወቃት አውቄ ከሆነ በለይለተል ቀድር ውስጥ እንደው ምን ማድረግ አለብኝ ብላ ስትጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? ቁሊ አላሁመ ኢነከ ዐፉውን تحب العفو فاعف عني። ይህንን ዱዓ አድርጌ አላት ነቢዩ ዓለይሂ ሰላቱ ወሰላም። اللهم አምላኬ ሆይ፣ إنك عفو አንተ ይቅር ባይ ነህ፣ تحب العفو ይቅር ማለትን ትወዳለህና فاعف عني ይቅር በለኛ አላህ የሚለውን ዱዓ እንድታደርግ ነቢዩ ዓለይሂ ሰላቱ ወሰላም አመላከቷት። ስለዚህ ዱዓ ማድረግ በጣም የተወደደ ነው የሚሆነው። በተለይ በተለይ ደግሞ ይሄንኛውን ዱዓ اللهم إنك عفو تحب العفو فاعف عني የሚለውን ይሄንን ዱዓ በብዛት ማድረግ የተወደደ ነው የሚሆነው። በተጨማሪም ደግሞ አጠቃላይ በየትኛውም በዒባዳ አይነቶች ላይ መበርታት ከኛ ይፈለጋል። ነቢዩ ዓለይሂ ሰላቱ ወሰላም ከሳቸው ሰሒህ ሆኖ እንደመጣልን كان يجتهد في العشر الأواخر ما لا يجتهد في غيره። በመጨረሻዎቹ በ10ቱ ቀናቶች ውስጥ በጣም ትግል ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ሌላ ጊዜ የማይታገሉትን ትግል ያደርጉ ነበር። ዒባዳን ለመስራት ይበረቱ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እኛም የእሳቸውን ፈለግ በመከተል እነዚህን ቀናቶች በአግባቡ በማሳለፍ ከነዚህ ቀናቶች አንዷ ቀን የሆነችን፣ ከነዚህ ሌሊቶች አንዷ ሌሊት የሆነችዋን ለይለተል ቀድርን ለማግኘት አላህ እንዲያበቃን ልንዘጋጅና ራሳችንን ዝግጁ አድርገን ልንቆይ ይገባል ለማለት ነው። በዚህ ፕሮግራማችን ላይ እንግዲህ ሁላችሁም በፕሮግራሙ ተጠቃሚ እንደሆናችሁ ተስፋ አደርጋለሁ። ፕሮግራሙን እናንተ ጋር አታቆዩት፣ ለሌሎችም አስተላልፉ። ሌሎችም አዳዲስ መልእክቶችም ደግሞ እንዲደርሳችሁ ቻናላችንን subscribe በማድረግ ከኛ ጋር ይቀላቀሉ። እንዲሁም ደግሞ አዳዲስ የምንሰራቸው ስራዎች እንዲደርሳችሁ የደውል ምልክቷንም ጠቅ ያድርጉ እንላለን። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.